በሙስሊሙ ይህንን የጾመ ረመዳን እንዴት ማሳለፍ አለበት በሚለው ጉዳይ ላይ የሃይማኖት አባት ጋብዘን ተጨማሪ ማብራሪያ ልንጠይቅ ወደናል። ተመልካቾቻችን እንግዳችን ኡስታዝ አቡበከር አህመድ ናቸው። ኡስታዝ አቡበከር አህመድ እንግዲህ ቤተኛ ኖት ለፋና፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን አደረሱት።
እንኳን አብሮ አደረሰን።
መልካም፣ እንግዲህ የጾመ ረመዳን አስቀድሞ ኢትዮጵያ እንግዲህ የክርስትና እምነት ተከታዮች 2 ወራትን በጾም ካሳለፉ በኋላ ነው የጾሙን ዘንግ ወደ ሙስሊሞች ያስተላለፉትና ይሄ ለኢትዮጵያውያን የተለየ ትርጉም አለው። ምክንያቱም ደግሞ ኢትዮጵያውያን ሙስሊምና ክርስቲያኖች ካላቸው ጥብቅ የሆነ ወዳጅነት የተነሳ እንደውም ትላንትና ገጣሚ በቀለ ወያ አንቺም ጾም ታስሪያለሽ እኔም ጾም ስፈታ፣ ወይ መካ ላይ ልምጣ ወይንም ጎልጎታ፣ ፍቅር የትም አለ ሳይወስነን ቦታ ሲል ይሄንን ሁነት የገለጸበት ወቅት አለ። ከዚህ ቀደም ደግሞ ያው እስላም ክርስቲያኑ አንድ ሆነ ጾማቸው ሲልም ታላቁ አንጋፋው ድምፃዊም የገለጸበት ወቅት አለ። አንድ ላይ መቀራረቡና እንደው እንደ አንድ ኢትዮጵያዊ ሙስሊም ይሄ ነገር የተለየ ስሜት ፈጥሮ ይሆን እርሶ ውስጥ?
ያው እንግዲህ በቅድሚያ ለሙስሊም ማህበረሰብ፣ ኢትዮጵያ ሙስሊም በአጠቃላይ በመላው ዓለም ለሚኖሩት እንኳን ለዚህ ለተከበረ ረመዳን ወር በሰላም አደረሰን። ረመዳንን እንግዲህ ጾመው ፈጣሪያቸው ጋር ተቀርበው ይቅርታውን አግኝተው ከዚህም ከከፋ ጊዜ በመልካምና በሱ ምህረት የምንሻገርበት ጊዜ አጭር እንዲሆንልን እመኛለሁኝ። አላህን እለምናለሁ። ያው እንግዲህ እንደ ሀገር እዚህ ያለንበት ሀገር ላይ በተለይ ማህበረሰባችን አማኝ የሆነ ማህበረሰብ ውስጥ ነው የምንኖረው በሁሉም ገጽታው። ይሄ ደግሞ ምናልባት አሁንም እየተፈጠረ ካሉት ነገሮች እንደ ሀገር ስጋቱ ትልቅ እንደመሆኑ ከጎን ለጎን ደግሞ ተስፋ ብለን የምናስብበት ወደ ፈጣሪ የሚደረጉ ለቅሶዎችና ወደ እሱ የሚደረጉ መቃረቦችንና ምልጃዎችን ነው። እንግዲህ የእሱ እዝነት ይታከልበትና ምክንያቱም እንደ አማኛው ይሄ መከራ የመጣብን አንዱ በእኛው ስህተት፣ በእኛው ጥፋት፣ በእኛው ወንጀል ይሆናል። እኛው እሱ ጋር ያለውን ትእዛዞች በመጣስ ምድር እንግዲህ ከሱ መመሪያ ፈንግጣ ትእዛዙን ወጥቶ ሰው ልጅ ድንበር ያለፈባቸው ሂደቶች ታይቷል። ለዚህም ሀያላን የተባሉ ሳይቀር የተሞከሩበት ከባድ ፈተና ውስጥ ገብተናል። ይህንን አሁን የምናልፈው በዛው ነው። እንዳሉት እንግዲህ እዚህ ሀገር ላይ ስንኖር የጋራ ሀገር አለን። ሁላችንም በእምነታችን በአስተሳሰባችን ተከባብረን የምንኖርበት ሀገር አለን። ጎን ለጎን ደግሞ ያለንን የጋራ እሴት፣ የጋራ መከባበር፣ የጋራ መተጋገዝ የሚያሳዩና አንዱ ለአንዱ እንዲያስብ እንዲጨነቅ አገር ሁላችንም በምናደርገው ኃላፊነት በመወጣታችን ወደ ፈጣሪ በምናደርገው ለቅሶና ምልጃችን መዳኛ የሆነበት መስመር እንደሆነ እናምናለን። ለዛ ማሳያ የሚሆን እንግዲህ እንደተባለው ከፊት ለፊታችን ያለፈው ጾም አልፏል። ክርስቲያን ወገኖቻችን እንግዲህ ሳምንት አልሞላም ጾሙን ከፈቶት፣ አላህ ደግሞ ይህን ጊዜ አምጥቶታል። አሁንም እንግዲህ እኛንም በጸሎቱ እንድንበረታና የበለጠ ችግሩን እንድንጋፈጥና አላህ ምህረቱን ቅርብ እንዲያደርግልን ማሳያ የሆነ መልእክት አለው ብዬ አስባለሁ። ኢንሻአላህ።
መልካም፣ እንግዲህ ይሄ ጾም ረመዳን በአስቸጋሪ ጊዜ የመጣ ጾም ነውና ይሄንን ወቅት ሁሉም እስላሞች ወይም ደግሞ ሙስሊሞች እንዴት ነው ማሳለፍ ያለባቸው? አስቀድሞ የሃይማኖት አባቶች መከተል ያለባቸው በእንዲህ አይነት መንገድ ነው ብለው ያስቀመጡት መመሪያዎች አሉና እንዴት ማሳለፍ አለባቸው?
ያው እንግዲህ እስልምና የሃይማኖት መምህራኖች የኢትዮጵያ እስልምና ጉዳይ የዑለማ ምክር ቤት ያስተላለፈው መልእክት አለ። ያ መልእክት የእምነቱን መሰረት አድርጎ የተላለፈ መልእክት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእምነት ውስጥ ችግሮች ከመፈጠራቸው ጊዜ በፊት የችግሮች መፍትሄ ተብለው የቀረቡ አቅጣጫዎች አሉ። ለምሳሌ አሁን እንግዲህ ረመዳን በጣም ትልቅ ወር የኢባዳ ወር ነው። ሶላት በብዛት የሚሰገድበት፣ በጀማ የሚደረግበት፣ የተለያዩ የአምልኮ ተግባራቶች በስፋት በህብረት የሚፈጸሙባቸው ጊዜያቶች ነው። እንግዲህ እንደ ማህበረሰብም ስናስብ በዚህ አይነት ወቅት ላይ የበለጠ ልንቀርብ የሚገባ ልንሸሽ የሚገባን ወደ ፈጣሪ ነው። የምናለቅስበት፣ ይቅርታ የምንጠይቅበት፣ ምህረቱን የምንከጅልበት ጊዜ ነው። ይህ በሆነበት ጊዜ ደግሞ መስጂዶቻችን ለዚህ አደጋ መጋለጫ ምክንያት ይሆናሉ ተብሎ ስለተሰጋ መስጂዶች ነፃ እንዲሆኑ ወይም ደግሞ ሰጋጆች ወደ ቤታቸው እንዲመለሱ ጥሪ ተላልፏል። ይሄ ጥሪ እንግዲህ የእምነቱ አስተምሮት መሰረት ነው ብዬ አምናለሁ። ከመስጂድ በፊት ሰዎች ሰጋጆችን የሚጠብቅ ዲን ነው የሚባል አባባል አለ። ከመስጂድ በፊት ሰጋጅን አንጹ ይባላል። ሰጋጁ ሲኖር ነው መስጊዱ የሚኖረው። መስጂዱ ድንጋዩ፣ ቤቱ ብቻውን ምንም ዋጋ የለውም፣ ጥቅምም የለውም። ይሄ ሰጋጅ እስልምናም መሰረታዊ የሆኑ የሃይማኖቱን ድንጋጌ ተብሎ ከሚታሰቡት ትልቁና ወሳኝ ከሚባሉት ሕፍዘ ነፍስ ነው። ነፍስን መጠበቅ፣ ነፍስን ከአደጋ መከላከል ነው። ይሄ ነፍስ እንዲጠበቅ እንዲታደግ መመሪያዎች ተላልፈዋል። ያን መጠበቅ ኃላፊነት አለብን። እንኳን አይደለም በእንደዚህ አይነት ፈታኝ ጊዜያቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዝናብ፣ ከፍተኛ ዝናብ በሚዘንብበት፣ ጭቃ ሰውን ጎርፍ ያስቸግራል ተብሎ በሚታሰብበት ሰው ቤት እንዲሰግድ መመሪያ ሰጥቷል። ከ1400 ዓመት በፊት ሰዎች በቤታቸው እንዲሰግዱ፣ ቤታቸው እንዲቀመጡ፣ አምልኮተ ስርዓቱን ባሉበት ቦታ ሆነው እንዲፈጽሙ ትእዛዝ ተላልፏ መመሪያዎች ናቸው። ይህንን መተግበሩ የእያንዳንዳችን ኃላፊነት ነው። ረመዳን በዚህ አይነት ስሜት ከመግባት የበለጠ ልበ መሰቢር ነገር የለም። ለዚህም ነው የበለጠ ወደ አላህ እንድንቃረብ፣ የበለጠ ይህንን ምህረት ከሱ እንዲመጣልንና ፈተናውን ጊዜ አጭር እንዲያደርግልን ወደ እርሱ መማጸን የሚፈልጉበት ጊዜ ላይ፣ ዱዓ የሚበዛበት ጊዜ ላይ ነው የደረስነው። ይህንን ሁሉም በያለበት እንዲወጣው ረመዳን በባህሪው ልክ ከጾሙም በጀማዓ ከምትሰግደው ከምታደርገው ጎን ለጎን አብሮ መታየት ያለበት ብዙ ነገሮችን አላህ በዛ ወቅት ላይ ልብ መሰበርን፣ ሰዎች ለፈጣሪ ራሳቸውን ማቅረብን ይፈልጋልና አንዳንዴ ገለል እንድትል ይፈልጋል። በረመዳን የመጨረሻዎቹ 10 ቀናቶች ኢዕቲካፍ የሚባል ስርዓት አለ። ኢዕቲካፍ ማለት ብዙ ሰዎች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንደፈጸሙት የእሳቸውን ፈለግ በመከተል መስጊድ በመግባት ከማህበራዊ ህይወታቸው ከዚህ ዓለማዊ ግንኙነታቸው ተቋርጠው በኢባዳ በአምልኮ ብቻ የሚያሳልፉት ጊዜ አለ። ያ ጊዜ መለየትን ነው። ከሰዎች ተለይተህ ፈጣሪ ጋር ያለህን ግንኙነት የበለጠ የምትቀርብበት፣ የበለጠ ወደሱ ምህረት የምትፈልግበት ጊዜ ነው። ያን ማሳያ ነው። ረመዳን የሚፈለገው በኢባዳ በአምልኮ ቁርአን ላይ፣ ሶላት ላይ፣ ዚክር ላይ የሚባሉ ጸሎቶች ላይ እንድንበረታ እንድንጠነክር ነው። እኛ ከኖርንበትና እየኖርንበት ካለበት ሁኔታዎች እነዚህ ነገሮች እየተዘነጉ በማህበራዊ ትስስራችን ግንኙነታችን እየተውናቸው መገናኘቱ የበዛ ኃላፊነቱን ሳንወጣቸው የቀረንበት አለ። አላህ ምናልባት ይህን ታሪካዊ አጋጣሚ ያመጣ ይመስለኛል። ሰዎች ወደ ራሳቸው እንዲመለሱ፣ እሱም በትክክል በብቸኝነት እንዲፈልጉ፣ መስጂዶቻቸው እነዚህ ተቋሞች ብቻ ሳይሆኑ ቤቶቻቸው መስጂድ እንዲሆኑ ፈልጓል። ያንን ለማሳየት አላህ እሱ በየትም ቦታ ሆኖ እንድንገዛው የሚፈልግ ጌታ ነውና የህይወት ረመዳን አንዱ ተርቢያ ነው፣ training ነው የሚሰጠው። በ11 ወር ውስጥ ያጣናቸውንና ከአምልኮት ስርዓት የራቅንባቸውን ነገሮች ወደ system ውስጥ ለመመለስ ያንን training እንድታደርግ ነው የሚያደርግ። ያንን ወደ ራሳችን አምጥተን እንድንኖረው ቤታችን ላይ የበለጠ ቁርአን፣ የበለጠ ዚክር፣ የበለጠ ጊዜ አግኝተህ በሰፊው እንድትፈጽመውና እንድትሰራው እድልም የመጣ ይመስለኛል። ይሄን በአግባብ ከተጠቀምንበት ምናልባት ራሳችንም ከፈጣሪ ጋር ያለን ግንኙነት የምናስተካክልበት እንዲሁም ደግሞ የጠፉና የተበላሹ ነገሮቻችንን ወደ መስመሩ የምንመልስበት እድል ይመስለኛልና ወደ ቤት መመለስ ከነቢዩ ሐዲሱም በተለይ በእንደዚህ አይነት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ወረርሽኝ በሚነሳበት ጊዜ ውስጥ ወረርሽኝ አንድ ማህበረሰብ ውስጥ ሲነሳ ያው የሚጎዳም የሚጠቅምም ፈጣሪ ነው፣ የሚገል የሚወስድም እሱ ነው። ይሄንን አምኖ ነገር ግን ራሱንም ሆነ ማህበረሰቡ እንዳይጎዳ አስቦ ቤቱ የተቀመጠ ሰው ቢሞት እንኳን የሰማዕትነት ዋጋ አለው ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እና ይሄ ሁሉ ድረስ የበለጠ ወደ አላህ የምንቃረብበት ከመሆኑ አንጻር ይህን ታሳቢ አድርገን ትልልቅ እንዳልከው በዓለማችን ላይ ያሉ ትልልቅ መሳጅዶቻችን የተቀደሱ ምድሮች ሳይቀሩ ተዘግተዋል። ኢባዳውን አምላኪውን ወይም ደግሞ ወደ ፈጣሪው ሊቃረብ የሚችለውን የሰው ልጅን ከመጠበቅ አንጻር ሂፋዘ ነፍስ ቅድሚያ የሚሰጠው ስለሆነ ያንን መሰረት በማድረግ ስለሆነ እኛም ቤታችን በመርጋት ቤቶቻችንን መስጂድ በማድረግ የተሰጡን መመሪያዎችን በመከተል እንደ እምነቱ መመሪያ ያንን በማክበር መጓዛችን ለራሳችንም ለጤንነታችንም ለማህበረሰባችንም ለእምነታችንም የኛ መኖር የበለጠ አላህን እንድንገዛው እድሜ የምንሰጥበት እድል የምናገኝበት ስለሆነ ያን መጠቀም ይፈልጋል ብዬ አስባለሁ።
ጥሩ፣ እንግዲህ ጾመ ረመዳን ውስጥ ከሚደረጉ ዋና ዋና አምስት ገቢራኖች መካከል በተለይ የእስልምና አባቶች እንደሚናገሩት ዋነኛውና መሰረታዊው ለጎደለባቸው ያለውን ነገር ማካፈል፣ ዘካን ማውጣት፣ ተመሳሳይ እንዲህ አይነት ነገሮች ናቸውና ይሄ ደግሞ ከኮቪድ-19 ጋር ተያይዞ ይበልጥ በሁሉም ቤተ እምነቶች በሁሉም ሰዎች ሊታይ የሚገባ ድርጊት ነውና ይሄንንስ ህዝበ ሙስሊሙ ከወትሮ በተለየ መልኩ አጠናክሮ እንዲቀጥል ምን ማድረግ አለበት? ይሄንንስ ሲያደርግ ምንድን ነው የሚያገኘው መንፈሳዊ ጥቅም?
አዎ፣ እንግዲህ ረመዳን ጋር በጣም በሰፊው ከሚሰሩ ተግባራቶች ውስጥ ሰደቃ፣ ዘካ ናቸው። ዘካ ከአምስቱ የእስልምና ስርዓቶች ውስጥ መሰረቶች ውስጥ አንዱና ዋናው ነው። አላህ በቁርአን ላይ خذ من أموالهم صدقة تطهرهم ይላል። ከገንዘቦቻቸው ዘካን ውሰድ ወይም ያውጡ፣ እሷ እነሱ ልቦቻቸውን የምታጸዳ ወደ ፈጣሪያቸው ቅርብ የምታደርግ ናት ይላል። የማህበራዊ ትስስራችንን ማስተካከያ ነው ዘካ። የተበላሸ የእርስ በርስ ግንኙነቶች እንዳይኖሩ ደሃው ለሱ በምድር ላይ ሀብታሞች ወኪሎች ናቸው፣ የአላህ ወኪሎች ናቸው። ከነሱ ያመጡት ገንዘብ አይደለም፣ ፈጣሪ ለነሱ የከፈተላቸው የእሱን በምድር ላይ እንዲያስተገብሩ እድል የሰጠባቸው ናቸው። ይህን ደግሞ በማህበረሰብ ያለውን ግንኙነት ለማስተካከል ሀብታሙ ስለ ድሃው የሚጨነቅ ወይም ደግሞ ከሱ በታችና ስለሌለው ማህበረሰብ እንዲያስብና ወርዶ እንዲሰጥ። ለዚህ ነው ዘካ የሚባለው ስርዓት ስትመለከት ሀብታሙ ካለው ከመቶ 2.5 የሚያወጣበት ሆኖ ይህን ሲያወጣ የእሱ መብት አይደለም። ለሰውየው እንደ ውለታ የሚውልለት ውለታ ለሚስኪኑ ወይም ለችግረኛው የሚያደርግለት ስጦታ አይደለም። የሚስኪኑ ሀቅ የዛ የችግረኛው ወገን ሀቅ መብት ስለሆነ እሱ ተናንሶ ዝቅ ብሎ የሚሰጠው ነው። ያንተ ነው፣ የተወሰነልህ ነው።
ሀቅህ ነው ብሎ ዝቅ ብሎ የሚሰጠው እንጂ እንደ ውለታ እንደ የሚያደርገው ነገር አይደለም። በዚህ ረመዳን ደግሞ የበለጠ ራሳችንን ዝቅ የምናደርግበት ነው። ከዛ አልፈን ደግሞ ሰደቃ በመስጠት ይሄ ምጽዋቶችን በማብዛት ኸይር በማብዛት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ጊዜ ውስጥ ከመቼውም ጊዜ የበለጠ ሰዎች ለጋሽ እንዲሆኑ ጥሪ አድርገዋል። እሳቸውም በለጋሽነታቸው ነብዩ ይታወቃሉ። በሐዲስ ላይ ሲገለጹ أجود الناس من الريح المرسلة ይሏቸዋል። ልክ ከተላከች አውሎ ንፋስ የበለጠ ቸርነታቸው ይበዛ ነበር። አውሎ ንፋስ ሶስት ባህሪ ያለው፣ አንድ ፈጣን ነው፣ ሁለት አይቆምም፣ ሶስተኛ ሁሉንም ያካትታል። የነቢዩ ለጋሽነት እንደዛ ነበር። ለዚህ ነው በረመዳን ወቅት እንኳን ባትችሉ بسقية الماء አንድ ጉንጭ ውሃ እንኳን ወይም አንድ እፍኝ ውሃ ማጠጣት ብትችሉ አጠጡ ያሉት። ብታጡ ብታጡ ለሰው አካፍሉ ነው ያሉት። እሳትን በክፋይ ተምር እንኳን ቢሆን ተጠበቋት አሉ። አንድ ተምር ካላችሁ አካፍላችሁ ከአላህ ቁጣና ከሱ ቅጣት ተጠበቁ ብሏል። አንድ ክፋይ ተምር ለሰው ልጅ ደርሳ አታጠግበውም፣ ረሃቡን አትገታለትም። መስጠቱ ግን እስከዛ ድረስ ነው። ባይኖርህ እንኳን እስከዛ ድረስ እንኳን ኑሮህ እንኳን የተሻለ እድል አግኝተህ መስጠት የምትችልበትን አጋጣሚ ፈጣሪ ጸጋው ላንተ ለግሶህ ቀርቶ አይደለም፣ ሳይኖርህ እንኳን ይህን ተካፍለህ እንድትሄድ የሚያሳስብ ነው። በረመዳን ውስጥ የሚሰጠው ነገሮች በሌላው ጊዜያቶች ልክ ሶላቱም በረመዳን ውስጥ የሚሰገደው ሶላትና በሌላው ጊዜ የሚሰገደው ይለያያል። በሌላው ጊዜ ዛሬ የምሰግደው አንዲት ሶላት ከሚሰግደው በረመዳን የምሰግደው ይሄው ተመሳሳይ ሶላት በ70 ደረጃ ይበልጣል። እንደ ስራው ጥራት ደረጃ ደግሞ ይሄ ነው። ሰደቃውም ልገሳውም ያንኑ ያክል ነው። ለዚህ ነው ዘካውም ሰደቃውም በረመዳን ማውጣት የሚወጣው የሚበልጠው። በሌላው ከምትሰጠው እጥፍ ነው፣ በጣም በብዙ እጥፍ ነው የሚደርስህ። ይሄንን ለማግኘት ደግሞ ሰዎች ይሽቀዳደማሉ። ድሆችን መፈለግ፣ ቤታቸው ድረስ መሄድና እነሱ እስኪመጡ እንኳን መጠበቅ አይደለም። በነቢ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ውስጥ የሚታወቅ ባህሪ ያለ አንድ በጣም በለጋሽነቱ የሚታወቅ ትልቅ ሶሐባ የነቢዩ ባልደረባ አንድ ሰው ተቸግሮ መጥቶ ቤቱ ጠይቆት የነበረውን ከሰጠ በኋላ ቤቱን ዘግቶ ያለቅስ ነበር። ለምን እንደሚያለቅስ ሲጠይቁት እኔ ያስለቀሰኝ ለሱ ያደረግኩት ነገር አይደለም፣ እሱ ተቸግሮ ቤቴ እስኪመጣ በመጠበቄ አላህ ምን ይለኛል፣ እንዴት ይለኛል፣ እሱ ጋር ስንገናኝ ምንድነው የምመልሰው እያለ ነበር የሚያለቅሰው። ዛሬ ፈልገን የምንሄድበት ነው። እንዳልከው በዚህ አሁን በመጣው ወረርሽኝ እንደ ሀገር እዚህ ድሀ ሀገር ላይ ነው የምንኖረው። ሁለት ስጋት ነው ያለው። ሰው ከበሽታ ጋር እየታገለ ድህነቱና ረሃቡ ደግሞ የበለጠ አደጋ የሆነበት ነው። እንኳን እኛ ሀገር ላይ ዓለም የበሽታው ስጋት ከፍተኛ ሆኖ ረሃብ አደጋ ላይ ያጠላበት ጊዜ ውስጥ ነው ያለ ነው። እንግዲህ ትልቅ የዓለም አቀፍ ዘገባዎች እንደመጡት በመቶ ሚሊዮኖች ማህበረሰብ ለችግር ለረሃብ ይጋለጣሉ ተብሎ የሚሰጋበት ይህን ጊዜ ደግሞ ልንሻገር የምንችለው እኛ በመረዳዳት ነው። መረዳዳት ባለች ከረመዳን በፊት የተጀመሩ ስራዎች አሉ። እኛ በመሳጅዶች ላይ ዛሬም እየተደረጉ ያሉ እንደ ሀገር ማህበረሰባችንን ልገሳው እዚህ ውስጥ ልገሳው ደግሞ ዘካ የተወሰነላቸው የማህበረሰብ አካላቶች በቁርአን የተጠቀሱ አሉ። ልገሳ ሰደቃ ስትሰጥ ሰው አትመርጥም፣ ብሔር አትመርጥም፣ እምነት አትመርጥም። ሰውን በሰውነቱ ብቻ ነው። ልክ እንዳልኩ ነብዩ ሰለላሁ ዐለይሂ ወሰለም እንደ አውሎ ንፋስ ማለት ሁሉንም የሚያዳርስ ነው። አለ የተባለ ችግረኛን ፈቅደህና ፈልገህ አለኝታህን የምታሳይበት ወገንተኝነትህን የምትገልጽበት ለፈጣሪ መቃረቢያ ነው። በምድር ላይ የአላህ ቁጣ ሲመጣ የአላህን ቁጣ ከሚያነሱት ወይም ደግሞ የመጣን ፈተና ከሚያነሱ ነገሮች ምጽዋት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በምድር ላይ ዘኑ በሰማይ እንዲታዘንላችሁ ነው። በምድር አዛኞችን እሱ ያዝንላችኋል ነው። ባዘናችሁ ቁጥር ፈተና ይነሳል ነው። አላህ ጋር እርቁ ይፈጠራል። የተሰጋውና የተፈራው ነገር መፍትሄ ያገኛል። ያጠፋነውን ጥፋት ይቅርታ መጠየቅ፣ ተውበት ማድረግ፣ ወደሱ በመጸጸት ከዛ ደግሞ ያንን እውነተኝነታችንን በልገሳችን በማሳየትና ለሌሎች አለኝታችን በመቆም ይህን ችግር መሻገር ረመዳናችን የበለጠ ዋጋ እንዲኖረው ከፍ በማድረግ በዚህ በፈታኝ ጊዜ ውስጥ የደረሰውን ረመዳን የበለጠ ተጠቃሚ ሆነንበት ታሪካዊነቱን እውነት መሬት ላይ አሻራችንን አሳርፈን ማለፍ የሚገባበት ጊዜ ላይ ያለን ብዬ ነው የማስበው።
ጥሩ እንግዲህ ኡስታዝ፣ ያው እንግዲህ የኮሮና ወረርሽኝን ለመከላከልና ለመቆጣጠር መንግስት መመሪያ ወጥቷል። እንዲሁም ደግሞ የጤና ባለሙያዎችም የሚሉት ነገር አለ። የሃይማኖት አባቶችም በተመሳሳይ የተለያዩ ይህንን ነገር ምእመኑ ከዚህ እንዲጠበቅ የተለያዩ መልእክቶችን እያስተላለፉ ነው የሚገኙትና ይሄ ነገር ግን በጥብቅ እየተተገበረ አይደለም የሚገኙት። ይሄ ነገር እየተጣሰ ነው ያለውና ምን ታዘቡ? በመጨረሻስ ምንድነው ምክር የሚያስተላልፉት የሚለውን ነገር በመጨረሻ እናድርግ።
ያው እኔ ማህበረሰባችንን በተለይ እንግዲህ ይሄ የመጣው በሽታ ምን ያህል ከባድ እንደሆነ አላህም እድል ሰጥቶናል። ለኛ ፈተናውን ከትልቆቹ ጀምሯል። ትልቆቹ ምን ያህል መቋቋም አቅቷቸው ትናንት ይረዳሉ ብለን የምናስባቸው የችግር ደራሽ ነው ብለን የምናስባቸው ዛሬ ተረጅን አጋዥን የፈለጉበት ጊዜ ላይ ደርሰዋል። እኛ ያለንበት ማህበረሰብ ደግሞ ሀገራችን እናውቃለን። እንደ ሀገር ላይ ነን ያለነው፣ ወደድንም ጠላንም ብዙ ነገር አቅም የለንም።
ይህንን ልናደርግ የሚገባንን የተሰጠን እድል በአግባብ ተጠቅመን ጥንቃቄዎቻችን አድርገን የሚሰጡ መመሪያዎችን ተግብረን በጣም ውስንና የተመረጡ ነገሮች ብዙ ነገሮቻችንን ሊያሻግሩ ብዙ ነገሮቻችንን ሊለውጡ የሚችሉ ነገሮች ናቸው። ብንተገብራቸው እነዚያ ነገሮች ለእኛ ከባድ ሆኖ አይደለም። አሁን የምናየው ችልተኝነት ማህበረሰባችን ላይ የሚስተዋሉት ነገሮች ግን በጣም ያስፈራሉ። አደጋው ብዙ ነገር እንዳያሳጣን፣ ዋጋ እንዳያስከፍለን፣ ከምንሰጋው በላይ እንዳያደርገን እንደ ሌሎቹ ከመቁጠር ያለፈ ነገር ውስጥ ነው ልንገባ የምንችለው። ምክንያቱም ምኑም ስለሌለን ዛሬ ሀያላን ያሉት አቅም ሁሉ ያላቸው ይሄን ባጡበት እኛ በምናችን ልንወጣው እንችላለን? ይሄንን የመተግበሩንና ህዝቡ ከችልተኝነት ወጥቶ ግዴታዎቹ ላይ መገኘት ይሄንን በየትኛውም ቦታ ላይ መንግስት የማስፈጸሙን ስራ ጠንከር አድርጎ መውሰድ መቻል አለበት። አማኞች፣ የሃይማኖቱ መሪዎች ማህበረሰባቸውን የበለጠ እንደ ሙስሊሙ ማህበረሰብ ዛሬም እስከማዩ ድረስ መሳጅዶች ተዘግተዋል። መቀጠል ያለባቸው በዚሁ ነው። ለምን ይሄ ማህበረሰብ እንዲኖር እንዲ በህይወት እንዲቆይ ስለሚፈልግና ረዥም እድሜ ኑሮት የተሻለ ስራ መስራት እንዲችል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልካም ሰው ማለት እድሜው ረዝሞ መልካሙ የበዛ ሰው ነው ይላሉ። መልካማችን እንዲበዛ እድሜያችን መቆየት፣ እድሜያችን ለመቆየት ደግሞ ጤናችን መጠበቅ አለበት። ከዚህ አደጋ መጠበቅ መቻል አለብንና ራሳችንንም በመጠበቅ ሌሎችንም ለማዳን ስራ መስራት አለበት። በእስልምና እንዳስተምሮት አለ ነብዩ የሚናገሩት እስልምና ውስጥ ራስን መጉዳት ሌላንም መጉዳት አይፈቀድም ይላሉ። ራሳችንን በአደጋ ማጋለጥ አይፈለግም። እኛ ደግሞ በቸልተኝነት ለሌሎች ለአደጋ እንዲጋለጡ ማድረግ ከነፍስ ማጥፋቱ ጋር እጃችን ነው አብሮ የሚኖርበት፣ ተጠያቂ የምንሆንበት ወንጀል ነው የምንፈጽመው። ራሳችንንም ከመጉዳታችን ህይወታችንን ከማጣታችን አልፎ የሌላ ሰው እንዲጠፋ እጃችን ገብቶበታል። በዛ ወንጀል እንጠየቅበታለን። ሰው ሌሎችን መጥቀም ባንችል፣ ለሌሎች ህይወት መኖር ተስፋ መሆን ባንችል፣ ለሌሎች ህይወት መጥፋት እንኳን ስንል ራሳችንን መጠበቃችንና መጠበቃችን ግዴታ ነው ነው የምለው። ይህንን መመሪያዎችን በመተግበር ራሳችንን ጠብቀን ለህዝባችን፣ ለራሳችን፣ ለሀገራችን የምንተርፍበት ማንነት ይዘን ፈጣሪያችን የምናመልክበትን እድሜ መራዘማችን የበለጠ ነው እላለሁ። እንግዲህ ይህን ጊዜ አላህ የበረከት ጊዜ አድርጎልን ረመዳኑ የበለጠ ተረዳርተንበት፣ ተጋግዘንበት፣ ወደሱ ቀርበንበት፣ እዝነቱንና ምህረቱን ፈልገንበት፣ የሚቻለንን ግዴታዎችን ተወጥተንበት፣ ቤቶቻችን ተቀምጠን መስራት ያለብንን ኃላፊነት በመስራት ተጠቃሚ ሆነን መከራውን እንዲያጥርልን፣ ችግሮቻችን ባጭር የምንሻገርበት ጊዜ እንዲያደርግልን፣ ለአማኙ ሁሉ መልካም የረመዳን ጊዜ በአግባብ እንድንፈጽመው ጊዜያችንን በአግባብ እንድጠቀምበት የሚል ነው። አላህ እኛንም ሀገራችንንም ማህበረሰባችን ሁሉ ከዚህ ከመጣብን ፈተና ከምንሰጋው ሁሉ ጠብቆን አጭር እንዲያደርግልን እመኛለሁ።
አመሰግናለሁ ኡስታዝ አቡበክር አህመድ፣ የማለዳ እንግዳችን ጥሪን ተቀብለው በማለዳ ስለመጡልን ስቱዲዮ ድረስ ከልብ ነው የማመሰግነው። መልካም የጾመ ረመዳን እንዲሆንለት እመኛለሁ።
ለሁላችንም አመሰግናለሁ።